የሴትም ጉደኛ አለ እንዴ? የወንድ ጉደኛ ብቻ ነበር ያለ የሚመስለኝ ማለት ነው ሁልጊዜ። እና ባለትዳር ነኝ ግን ከሌላ ሰው ፍቅር ያዘኝ፣ ሐዋላ ከሚልክላት ሰውዬ ማለት ነው። ሐዋላ ከሚልክላት ሰውዬ ነው ፍቅር የያዛት። ባሏ ደግሞ በጣም ነው የሚወዳት። ባሌ በጣም ነው የሚወደኝ። ነገር ግን ከሌላ ሰው ሐዋላ ከሚልክልኝ ሰው ተዋውቄ ፍቅር ያዘኝ፣ ምን ላደርግ ትለናለች እህታችን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የሉቱ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለዩቱብ ቻናል አዲስ የሆናችሁ like እና share፣ subscribe አድርጉ። ጠቃሚ ቪዲዮዎች አሉ። እንደዚሁም አረበኛ ትምህርቶች ወደኋላ ብዙ የሰራኋቸው ቪዲዮዎች አሉ። ወደኋላ እየተመለሳችሁ እዩ፣ ተማሩ ማለት ነው። እና ይህንን ቪዲዮ እስከ መጨረሻው እንድትሰሙ ትፈልጋለሁኝ። ለእናንተም ትምህርት ይሆናል ማለት ነው። እና አንዲት እህታችን ባለትዳር ነኝ፣ ነገር ግን አንዲት እህቴ ሐዋላ አገናኝ ብያት ሐዋላ የሚልክልኝ ሰው አጥቼ ሐዋላ አገናኝታኝ ከሱ ጋር በዕለት ከዕለት መደዋወል ጀመርን። ያው የሐዋላ ደንበኛ አደረግኩት፣ መደዋወል ጀመርን። ከዛም በኋላ ባለትዳር ነኝ ብዬው ነበረ፣ ነገር ግን ከሱ ጋር ተቀራረብን፣ ወደድኩትኝ። አንድ ቀንም ሻይ ቡና አልን። የት ናት? ዱባይ ናት ልጅቷ ማለት ነው። እና ስም መጥቀስ አይቻልም። እና ወደድኩትኝ ምን ላድርግ ትለናለች። እኔ በነገራችን ላይ የሴት የወንድ ጉደኛ ብቻ ነበር ያለው የሚመስለኝ፣ ነገር ግን የሴት ጉደኞችም አላችሁ ማለት ነው። እና የሴት ጉደኞች አሁን በደንብ አድርጋችሁ እንድሰሙኝ እፈልጋለሁ። መጀመሪያ ባለትዳር ከሆናችሁ፣ ባልሽ የሚወድሽ ከሆነ፣ ባልሽ የሚያከብርሽ ከሆነ ትዳርሽን ባልሽን አክብረሽ ኑሪ። እኔ የምልሽ ነገር ቢኖር ማለት ነው። ሌሎቻችሁ የግል አስተያየታችሁን ስጧት። እኔ ግን የግል አስተያየቴን ስሰጥ ሲጀመር ባለትዳር የሆነች ሴት ከሌላ ወንድ ጋር ምን ያጋግጣታል? ምን ያላልጣታል? መጋጋጥ መላላጥ አያስፈልግም። ባለትዳር ሴት ከማንም ሰው ጋር አጅነብይ ከሆነ ሰው ጋር መላላጥ አይጠበቅባትም። ጉዳይ ካላት ያችን ጉዳዋን አውርታ ማሰላማ፣ ጉዳይ ካላችሁ ያችን ጉዳያችሁን ፈጽማችሁ ማሰላማ። ከዛም በኋላ ሲደውልላችሁ ምን ፈለክ? ጉዳይን እኮ ጨርሻለሁ። በሆነው ባልሆነው ሲደውላችሁ ጉዳይን እኮ ጨርሻለሁ። ካለዛ ደግሞ block የሚባል ነገር አለ። በ block ማጠናቀቅ አለባችሁ። ምክንያቱም ከተደዋወላችሁ ከተላመዳችሁ ምናምን ይህ ፍቅር የሚባለው ነገር ከመላመድ ነው የሚመጣው። ስለዚህ አትለማመዱ፣ አትደዋወሉ። ባለትዳር ከሆናችሁ ትዳራችሁን አክብሩ። ትዳር ማለት የተከበረ ነው፣ አላህ ያከበረው ነው። የምትላላጡበት እቃቃ የምትጫወቱበት አይደለም። ተከበሩ። እንድትከበሩ ከፈለጋችሁ ተከበሩ። ለትዳራችሁ ታማኝ ሁኑ። የአረብ ሀገር ሴት ማለት በቃ ምን ልበላችሁ፣ ጥራ ግራ ትዳሯን የምታከብር፣ ጥራ ግራ ትዳሯን የምታሸንፍ፣ የትዳሯን ገመና የምትሸፍን፣ ልጆቿን የምታሳድግ፣ ቤተሰቦቿን የምትረዳ ናት። አታሰድቡን። እኛ እንደዚህ ነው ስራችን። አታሰድቡን። ውይ የአረብ ሀገር ሴትማ እሷ እኮ ታማኝ አይደለችም ይባላል። በእናንተ ምክንያት፣ በእናንተ ምክንያት ባለትዳር ሆነሽ ሲጀመር ከሀጅ ነብይ ጋር ምን ያጋግጥሻል እህቴ? ምን ያጋግጥሻል? ለምን ለምን ምን ጉዳይ አለሽ? ከሌላ ሰው ጋር ምን ጉዳይ አለሽ እንዴ? ባልሽ እያለ ባልሽን አታወሪም? ምንድን አለች? በቃ እሱ ሲደውልልኝ፣ ባሌ ሲደውልልኝ ምክንያት እየፈለኩኝ እዘጋበታለሁ። ነገር ግን ያኛው ሲደውልልኝ ግን በቃ text ኡን ነው የምጠባበቀው። መቼ ኦንላይን ገባ፣ መቼ ኦንላይን ወጣ ብዬ ነው የምጠባበቀው። እስከሚጽፍልኝ እስከሚደውልልኝ ነው የምጠብቀው አለች ማለት ነው። እና ለምንድን ነው እንዴ? እኛ ሴቶች እኮ በጣም የሆነ በቃ እኔ ሰዎች ስንባል ለምንድን ነው ግን በቃ ማስተዋል የሚባል ነገር ተሰጥቶን ይሄ አይምሯችን የተቀመጠው ለማስተዋል ነው። መጥፎና ጥሩ ለመለየት ነው። ጥሩ ትዳር ሲሰጠን መከራ፣ በቃ መላላጥ፣ መጥፎ ትዳር ሲሰጠን ደግሞ መጃጃል መጃጃል፣ ልክ እንደዚች እንደ ልጅ ማለት ነው። አንጠቀምበትም። ያንን የሰጠንን ነገር፣ አላህ የሰጠንን ነገር አንጠቀምበትም። ለምን እንደሆነ አናውቅም። እስኪ መጀመሪያ ራሳችንን እንቀይር። ወንዱ ሴት ጋር ከመጋጋጡ በፊት ራስን ቀይር። ራስን ቀይረህ ራስን ሆነህ አሳይ።
የኢትዮጵያ ሴቶች ከ195% በሰው ቤት ነው የምንኖረው። ገረዶች ነን። ካልተፈቀደችልህ ሴት ጋር ከመጋጋጥ ራስህን ቀይር። ሚስትህን ከሰው ቤት አውጣ። ቤትህን አስተዳድር። ካልተፈቀደልሽ ወንድ ጋር ከመጋጋጥሽ በፊት ራስሽን ቀይሪ። ቤተሰቦችሽን ቀይሪ። ራስሽን ቀይሪ። ራስሽን ከሰው ቤት ግርድና አውጪ፣ ግርድና አውጪ። ከሰው ጋር መጋጋጥ አይጠበቅብሽም። ከወንድ ጋር የምትጋጋጭበትን ጊዜሽን ምን ልስራበት፣ ምን ብሰራ መለወጥ እችላለሁ ብለሽ አስቢበት እንጂ በትዳር ላይ ትዳር፣ በትዳር ላይ ትዳሬ ባሌ እያለ፣ ባሌ ቤቴ ትዳሬ እያለ እያከበረሽ እየወደደሽ ጭራሽ አንቺ ሌላ ሰው ጋር። አሁን አሁን ላይ ሴቶች ለምን ተገደሉ እንዴ? ለምንድን ነው የኛ ወንዶች ጨካኝ የሆኑት ምናምን እል ነበረ። ግን አሁን ልክ ነው። ያ ጥያቄ ለእኔ እየተመለሰልኝ ነው ያለው። እንደነዚህ አይነት ጋጠወጥ ሴቶች ናቸው የሚገደሉት። በትዳራቸው ላይ የሚዘሙቱ ሴቶች፣ በትዳራቸው ላይ የሚጋጋጡ ሴቶች፣ እንደዚህ አይነት ሴቶች ናቸው እየተገደሉ ያሉት። እራሳችሁን ጠብቁ። ለቤተሰባችሁ ጠንቅ አትሁኑ። እናንተ አንድ የህይወታችሁን አበላሽታችሁ ለቤተሰባችሁ የዘላለም ሀዘን አትስጧቸው። ለቤተሰቦቻችሁ የዘላለም ሀዘን አትስጧቸው። ይሄ ልጅ እንደወደደሽ ሁሉ ነገ ሰይጣን ይሆንብሻል። ይሄን ጉድሽን ቢሰማ ሰይጣን ይሆንብሻል። ዛሬ መውደድሽን አትይ። ካልወደድሽው እኮ፣ ካልወደድሽው ካልፈለግሽው እኮ ከእሱ ጋር የመኖር ግዴታ የለብሽም። በቃ አልፈልግህም ማሰላማ ብለሽ ህይወትሽን መቀጠል ትችላለሽ። እንደዚህ በትዳርሽ ላይ ከመላላጥሽ በፊት ካልፈለግሽው፣ ባልሽን ካልወደድሽው፣ በቃ ካልወደድሽው ከእሱ ጋር የመኖር ግዴታ የለብሽም። ማሰላማ ይቅርታ አልወደድኩም ብለሽ በግልጽ መንገር ትችላለሽ። ለአንድ ሰሞን ነው ቢጎዳ፣ ከዛም በኋላ እውነቱን ሲያውቅ ደስ ይለዋል። ዛሬ ግን ከጀርባው ስወጊው አለሁ እያልሽ ከጀርባው ስወጊው ግን ያመዋል። ነገ ለበቀል ይነሳል። ነገ ለበቀል ይነሳል። ዛሬ እንደ ቀልድ የምትጀምሪው ነገር ነገ ዋጋ ያስከፍልሻል። ነገ ዋጋ ያስከፍላችኋል። እንደ ቀልድ የምትጀምሩ ነገር ዋጋ ያስከፍላችኋል። ትዳር እያላችሁ በትዳራችሁ ላይ አትጃጃሉ። ወንዶችም ሴቶችም አትጃጃሉ። ትዳር ክብር ነው፣ አክብሩት። እንዴ ለምንድን ነው የምታሰድቡን? አታሰድቡን። እኛንም እንደኛ ኢትዮጵያውያኖች እኮ በጣም ብዙ ችግር አለብን። ሴት ብትቀየር ያው ሴት ናት፣ ወንድ ቢቀየር ያው ወንድ ነው። ጭንቅላታችሁን ቀይሩ፣ ስሩ። እንዴ የሰው ሀገር ብዙ ነገር እየሰራ አገሩን ይቀይራል። የኛ ወንዶቻችን ከሴት ጭን ስር አይወጡም፣ ሴቶቻችን ደግሞ ከወንድ ጭን ስር አይወጡም። ይሄ እርግማን ነው፣ እርግማን ነው የምር ይሄ እርግማን ነው እንጂ ምርቃት አይደለም መቼስ። እስኪ ወንዶቹም ወንድ ሁኑ። እስኪ ምን ልስራ በሉ፣ እስኪ ምን ልስራ በሉ፣ እስኪ ይህንን ጅል አይምሯችሁን እስኪ ያሰሩት። ሴቶችም እስኪ ምን ልስራ በሉ። እስኪ ራስን መቀየር የሚባለው ነገር እናንተ ጋር ይምጣ። ግዴታ እኮ አረብ ቤት ብቻ አይደለም ስራ። እስኪ ምን ሰርቻ ራሴን ልለውጠው ብላችሁ እስኪ በስራ ራሳችሁን busy አድርጉ። እስኪ ለለውጥ ተዘጋጁ። ሁልጊዜም ግርድና፣ ሁልጊዜም ስቃይ፣ ሁልጊዜም መከራ። በቃ እስኪ ራሳችሁን ከወንድ ጋር ከመገላፈጥሽ በፊት፣ እንትናን እንትናን ከማውራትሽ በፊት፣ አንዱን አንዱን ከማውራትሽ፣ ወንድ በወንድ ላይ እየደራረብሽ ከማውራትሽ በፊት እስኪ ምን ልስራ ብለሽ አይምሮሽን እስኪ ጠይቂው። የት ያለሁት ብለሽ ጠይቂው እስኪ። ግርድና ላይ ነሽ ያለሽው፣ ገረድ ነሽ። እስኪ ከግርድና እንዴት ልውጣ ብለሽ እስኪ ራስሽን አሰሪው። እስኪ ራስሽን አሰሪው ከግርድና እንዴት ልውጣ ብለሽ እስኪ በጊዜ በትርፍ ጊዜ ምን ልስራ ብለሽ እስኪ አስቢ። እንዴ ኧረ እስኪ ራሳችንን ቀይር፣ እስኪ ራሳችንን ቀይር፣ ለሌሎች እስኪ ስራ እንፍጠር። ይሄ ግርድና እስኪ በእኔ ይብቃ እንበል። ይሄ ግርድና በእኔ ይብቃ፣ በእኔ ይብቃ። በቃ እኔ የተሻለ ስራ ሰርቼ ራሴን ልቀይር፣ ለሌሎችም ስራ ልፍጠር እስኪ እንበል። እስኪ ይህን ግርድና እናቁመው። እስኪ የተሻለ ነገር እናስብ። የተሻለ ነገር እንድናስብ አይምሯችንን እንፍቀድለት። እስኪ ወንድ ብቻ አታስቡ፣ ወንዶችም ሴት ብቻ አታስቡ። ወንድነታችሁን እስኪ ወንድነታችሁን አሳዩ፣ አትሽለጥለጡ። ወይ በተለይ የአረብ ሀገር ወንዶች በቃ አንዷ ከአንዷ ስልክ ሲዘጋ አንዷ ጋር፣ ከአንዷ አንዷ ጋር፣ እንደዛ አይደለም እኮ። እስኪ ህይወትን አጣጥሙት። መጀመሪያ ህይወትን አጣጥሙት። ያችን ሴት ብትቀይሯት ያችው ሴት ናት።
ከዛችሁ ካለቻችሁ ሴት ጋር ያችን ሴት ተንከባከባችሁ ያዟት፣ ተንከባከቧት፣ ውደዷት፣ አክብሯት፣ ቤተሰቧን አክብሩላት፣ ውደዱላት። እስኪ ወንድ ሁኑ፣ ቀን ከሌት ስሩ። በ مكيف ተጋድማችሁ በ مكيف እንትን አትበሉ፣ አትመቱ። እስኪ ምን ልስራ ብለህ ዛሬ ዘመኑ የሰለጠነ ነው። ኦንላይን ብዙ ነገር መስራት ይቻላል። በቃ እኛ ችግራችን ድሃዎች ነን። ከድህነታችን በላይ ደግሞ ንቄታችን የስራ እንንቃለን። ወይኔ መከራ፣ ወይኔ መከራ፣ ስራ እንንቃለን። እዩ ድህነታችን ተሸክመን ስራ እንንቃለን። ከዛም በኋላ በቃ ለእኛ አራዳ ማለት ከአንዷ ሴት ጋር መጃጃል፣ ወንዱ ከሴቷ ጋር መጃጃል፣ በትዳሩ ላይ መጃጃል፣ ሴቷ ከወንድ ጋር መጃጃል፣ ያ ነው ለእናንተ አራድነት። ይህ አይደለም። ትዳር ያላት ሴት ትዳሯን ታከብራለች፣ ትወዳለች። በቃ ምንም ጉዳይ የላትም። ከሌላ ወንድ ጋር የምታወራበት ጉዳይ የላትም። ጉዳይ ካላት ጉዳዩን ጨርሳ ማሰላማ ትላለች። በቃ አለቀ። ደጋግሞ ሲደውላት አታነሳም። ምን ፈልጋ ታነሳለች? ጉዳዩን ጨርሳለች አይደለ? ጉዳያችሁን ጨርሳችኋል አይደለ? አንድ ሰው ሲደውላችሁ ምን ፈልጋችሁ ታነሳላችሁ? ምን በተመለከተ ታነሳላችሁ? ለምን? እንዴት? እንዴ! በጣም እኮ ነው፣ በጣም እኮ ነው የሚገርመው። እስኪ ራሳችን እንለውጥ። Online YouTube ስሩ፣ YouTube ስሩ፣ YouTube ይከፍላል፣ ስሩ። ኦንላይን እስኪ ምን ተማሩ፣ ትምህርት ተማሩ፣ ስለ እምነታችሁ ተማሩ፣ ስለ ስራ ተማሩ፣ ስለ ቢዝነስ ምን እንደሚያዋጣ ተማሩ። በጣም ብዙ ነገር አሁን ላይ እጃችን ላይ ነው ያለው። ትምህርት በሙሉ እጃችን ላይ ነው ያለው። ስልጣኔ ወንድ መጀንጀን አይደለም። ስልጣኔ በቃ ተተቃራኒ ጾታ ጋር መጃጃል አይደለም። ይሄ ስልጣኔ አይደለም። ደደቦች ነን እኛ ኢትዮጵያኖች። እራሳችንን እንቀይር፣ እንስራ፣ ስራ አንናቅ። ወንድም ከሆነ ራስን ሳትችል አታግባ። በቃ ራስን ሳትችል ግራ አታጋባ። ታግብተህ ራስህን ቻል መጀመሪያ። ከዛች ጋር ከመጃጃልህ በፊት ራስህን ቻል። ራስን መቻል ይቀድማል። አንቺም ራስሽን ቻይ መጀመሪያ። እስኪ ራስሽን በሁለት እግርሽ ቁሚ መጀመሪያ፣ ከግርድና ውጭ። ይሄ የምትጃጃይለት ይሄ የምሞችለት ወንድ ነገ ለግርድና ነው ወስዶ የሚያሰጣሽ። እመቤት አድርጎ አያኖርሽ፣ መቼስ አያኖርሽም የኔ እናት። ይሄንን እንዳታስቢው። ወስዶ ያለሽን ብሎ ከዛ ግርድና ላይ ነው መልሶ የሚያሰጣሽ እንጂ ያለሽን አስቀምጦልሽ ትልቅ ነገር ላይ ያደርስኛል ብለሽ እንዳታስቢ። ያለሽን አጫርሶ ለግርድና ነው መልሶ የሚጋብዝሽ። ስለዚህ ራስሽን በሁለት እግርሽ ቁሚ መጀመሪያ። ምንም ከማድረግሽ በፊት በሁለት እግርሽ መቆምን ልመጅ። ስሪ፣ የስራ ሰው ሁኚ፣ ራስሽን አክብሪ፣ ራስሽን ውደጂ፣ ለራስሽ የሚገባሽን ነገር አድርጊ። ይሄንን ነው የምልሽ። ከጠቀማችሁ like አድርጉት፣ ለሌሎችም share አድርጉላቸው። ካልጠቀማችሁ ደግሞ እንደፈለጋችሁ። እኔ የመሰለኝን ነገር ተናግሬያለሁ። እንዳንድ ሚዲያ ተጠቃሚ የመሰለኝን ነገር እናገራለሁ። በቃ የመሰለኝን ነገር ከመናገር ደግሞ ወደኋላ አይደለም። መናገር ስላለብኝ እናገራለሁ። የፈለገ ይጠቀምበት፣ ያልፈለገ ይጠቀምበት፣ መብታችሁ ነው። ምን አገባኝ። እና ውዶቼ ማሮቼ ለምሰጡ ሀሳብ አስተያየት ከልብ ነው የማመሰግነው። ከልብ ሆናችሁ የምትሰሙኝ እህቶች አላችሁ፣ ከልብ አመሰግናችኋለሁ። ከልብም እወዳችኋለሁኝ። ኑሩልኝ፣ ክበሩልኝ። ተለውጣችሁ ትልቅ ደረጃ ደርሳችሁ አያችኋለሁኝ። እንሻላ አብሽሩ፣ ደግሞም ትደርሳላችሁ። በጣም ብዙ ራሳችሁን ጠብቃችሁ ክብራችሁን ጠብቃችሁ ትዳራችሁን አክብራችሁ የምንኖሩ እህቶች አላችሁ። ግን እናንተን አይመለከትም። ይሄ መልእክት ለሚዝረከረኩ ብቻና ብቻ ነው። ለሚዝረከረኩ ብቻና ብቻ ነው መልእክቱ እንዲደርስልኝ የምፈልገው ማለት ነው። እና ውዶቼ ማሮቼ፣ ሁለ ነገሮቼ በሌላ ቪዲዮ እስከምንገናኝ ድረስ like እና share፣ subscribe እንዳይረሳ። السلام عليكم ورحمة الله وبركاته።